ከቆመችበት ወደ ላይ ወደ ፎቅ መወጣጫ አይኗን ላከች። ከደረጃው ላይ ወደ ታች እየወረደ ነው። ወይኔ ወይኔ በጌታ ስትል ድምፅ አሰማች። ያልቀበጡለት አይገኝም አለ ያገሬ ሰው ስትል አሰበች። በውስጧ ሁሉም የምትል ትምህርት ነው። ምክንያቱም አሁን ፊት ለፊቷ ቅቤ እንዳይተፋባቸው አድርጋ ነው እየጠየቀችው ያለችው። ልጁ ፎጣውን ከትከሻው ላይ ጣል አድርጎ መላ መላውን ወደ ታች እየወረደ ቀጥታ ወደ እሷ እየመጣ ነው። ወይኔ ምን ላድርግ? ተዘራ ልጥራት ወይስ እኔው ደርሼ ልምጣ? በማለት በሀሳብ ተጨነቀች። ከነገ ጧት ጀምሮ የታዋቂው የኢትዮ ዳይመንድ ካምፓኒ ባለቤትና ስራ አስኪያጅ ወርቁ ዘውዴ ተጠሪ ስትሆን በገዛ መንደር ውስጥ የሰፈር ቀልድ ተደርጋለች። ሁሉም በየሚዲያውና በየፌስቡክ ስሟ ሲቀነቀንና በገዛ ቁጥጥቷ ታሪክ ላሸቀጠ በመንደርተኛ ሲገለጥ ታይቷል። የፈራችው ግን አልሆነም። ልጁ ወደ እሷ መጥቷል።
ወደ ላይ ወደ ፎቅ መወጣጫ አይኗን ላከች። ከደረጃው ላይ ወደ ታች እየወረደ ነው ልጁ። ወይኔ በጌታ ስትል ድምፅ አሰማች። የቀበጡለት አይገኝም ሞት አለ ሀገሬ ሰው ስትል አሰበች። በውስጧ ይህ ሁሉ የምታውተመትመው ምክንያቱም አሁን ፊት ለፊቷ ቅድም እንዳይሆን የፈራችው ነገር ነው ሆኖ እያየችው ያለችው። ልጁ ፎጣውን ከትከሻው ላይ ጣል አድርጎ መለመላውን ወደ ታች እየወረደ ነው። አዎ፣ ወደ እሷ እየመጣ ነው። ወይኔ ምን ላድርግ? ተዘራ ልጥረው ወይስ ታግሼ የሚሆነውን ልጠብቅ? የምታደርገው እስኪ ጠፋት ተጨነቀች። ከነገ ጧት ጀምሮ የታዋቂው የትዬ የኢትዮ ዳይመንድ ካምፓኒ ባለቤትና ስራ አስኪያጅ ወጣቷ ወይዘሪት ሲፈን ይርጋ በገዛ ቤቷ ውስጥ የሰፈር እብድ ተደፈረች ተብሎ በየሚዲያውና በየፌስቡክ ስሟ ሲጠለጠልና በገዛ ቅብጠቷ ታሪኳ ጥላሸት ሲቀባ ታያትና ዝግንን አላት።